አዲስ አበባ፣ ሚያዝያ 14 2007፣ ኤፍቢሲ። መቀመጫውን በአዲስ አበባ ያደረጉት አምባሳደሮች አይኤስ በሊቢያ በሚኖሩ ኢትዮጵያውያን ላይ ባደረሰው ጥፋት የተሰማቸውን ሐዘን በመግለጽ ላይ ናቸው። በውጭ ጉዳይ ሚኒስቴር በተዘጋጀው መዝገብ ላይ ዛሬ የአራት ሀገሮች አምባሳደሮች በኢትዮጵያውያን ላይ በተፈጸመው አሰቃቂ ሽብር ግድያ በማውገዝ ፊርማቸውንም አኑረዋል። የህንዱ ሳንጄ ቨርማ፣ የእንግሊዙ ግሬግ ዶሬ፣ የአይርላንዱ አይዳን ኦሃራና የቤልጂየሙ ሁጌስ ቻንለሪ ፊርማቸውን ያኖሩት አምባሳደሮች ናቸው። አምባሳደሮቹ በኢትዮጵያውያን ንጹሐን ዜጎች ላይ የተፈጸመውን አሰቃቂ የሽብር ድርጊት በማውገዝ ለኢትዮጵያ ሕዝብና መንግስት እንዲሁም ለሟች ቤተሰቦች የተሰማቸውን ጥልቅ ሐዘን ገልጸዋል። ሽብርተኝነትን ለመዋጋት ከኢትዮጵያ ሕዝብና መንግስት ጎን እንደሚቆሙም አረጋግጠዋል። አምባሳደር ቨርማ አገራቸው አሸባሪነትን ለመከላከል ከኢትዮጵያም ጎን እንደምትቆም ነው ያስታወቁት። በኢትዮጵያ የህንድ ኤምባሲ የሚውለበለብ የአገራቸው ሰንደቅ ዓላማ ለ3 ቀናት ከግማሽ በታች በማውለብለብ ሀዘናቸውንም እየገለጹ መሆኑን ተናግረዋል። በኢትዮጵያ የእንግሊዝ አምባሳደር ግሬግ ዶሪ በበኩላቸው የአሸባሪዎቹ ድርጊት ኢሰብአዊና ተቀባይነት የሌለው መሆኑን በመግለጽ አገራቸው ሽብርተኝነትን ለመከላከል ከኢትዮጵያ ጋር ትብብሯን ታጠናክራለች ብለዋል ሲል ኢዜአ ዘግቧል።